ንግሥት ፍለጋ። ከዕለታት አንድ ጊዜ ስሙ አርኬድ የተባለ ንጉሥ ይኖር ነበር። መንግሥቱንም በፍቅር ይመራ ነበር። ሕዝቡም መልካም እንክብካቤ ያገኝ ነበር። እርሱም እስከ መጨረሻው ያመሰግኑት ነበር። እንደዚህ አይነት ንጉሥ ደስተኛ ይሆናል ብላችሁ ታስቡ ይሆናል። ነገር ግን ንጉሥ አርኬድ ደስተኛ አይደለም። ታውቃላችሁ፣ ንጉሡ ታላቅና ጠንካራ አዋቂ መሪ ነው። ይሁን እንጂ ንጉሡ ይህን ሁሉ ነገር ይዞ ደስታውን ለማካፈል አንድም ሰው እንኳን አልነበረውም። ይህንን ስል ንግሥቲቱን ማለቴ ነው። በምድር ላይ ለእርሷ የምትመጥነውን ሴት መፈለግ ጀመረ። የሚመጥነውን ሴት ማግኘት አልቻለም። አንድ ቀን በንጉሡ ወደብ ላይ የነጋዴዎችን መርከብ አየ። በትኩረትም ወደዛ ተመለከተ። ምናልባትም ይህን ያህል ቀዝፎ መምጣታቸው ጀብዱ ሊሆን ይችላል። አርኬዲ መርከበኞቹን አይቶ ከመጣ በኋላ አንድ ሐሳብ መጣለት። የባህር ነጋዴዎች በዓለም ሁሉ ስለሚዞሩ ምናልባትም እኔ የምፈልጋትን ሴት ሊያውቁ ይችላሉ አለ። ስለዚህም አርኬዲ ወደ አስደነቁት መርከበኞች ሄዶ ጥያቄውን አቀረበ። ለአንተ የምትመጥን ሴት ንጉሥ ሆይ፣ ልዕልት ህሊናስ እንዴት ናት? ከሩቅ የምዕራብ መንግሥት። የዛን ጊዜ ስለ ውበቷ የምትጨነቅ ሴት መሆኗን ሰምቻለሁ። ያልጠበቅኩት ነገር ቢኖር የአስማተኛ ልጅ መሆኗ ነው። ለምንድን ነው እስካሁን ያላገባችው? ከሰዎች እጅ እንዴት እንደምትንሸራተት አንዳንድ ታሪክ ሰምተን ነበር። መጥፋት ነው? አይ አይደለም፣ ከእጅ ታመልጣለች። እኔ ምን ማለት እንደሆነ አልገባኝም። ነገር ግን ያንን ነው የሰማነው። በጥቂቱ ቢያሾፉበትም ይህ ግን ንጉሡን አስደስቶታል። ንግሥቲቱን ፈልጎ ለማግኘት ወስኛለሁ አለ። ሆይ፣ ከአንተ መንግሥት ወደ እሷ ለመጓዝ በትንሹ 10 ዓመት ይፈጃል። ለመመለስ ደግሞ ሌላ 10 ዓመት። በዚያን ጊዜ የንጉሡ ልብ ሰመጠ። ምን አይነት አጣብቂኝ ነገር ነው! ለመወሰን አስቸጋሪ። ንጉሡ ወደ ቤተ መንግሥቱ ጋለበ። እናም ያስብ ነበር። በሐሳብ ጭልጥ ብሎ ጠፋ። ወዴት እንደሚሄድ እንኳን አስተዋለም። ስንዴ ከሚመረትበት አንድ እርሻ ውስጥ ደርሶ ነበር። ወርቃማው የሰብል እርሻም በጣም ያምራል። እነዚህ ገበሬዎች ደጎችና ታማኞች መሆን አለባቸው አለ ንጉሡ። አርኪድም ዙሪያውን ተመለከተ። እናም ሦስት ሰዎች በእርሻው ውስጥ ሲሰሩ ተመለከተ። ይህ እርሻ የማን ነው? አለ ንጉሡ። የእኛ እርሻ ነው ንጉሥ ሆይ። እኛ ወንድማማቾች የአንድ ቤተሰብ ልጆች ነን። ይህንን ቆፍረን አለስልሰን የነበሩንን የግል ችግሮቻችን እየተቋቋምን ማለት ነው። ችግራቸው ምን እንደሆነ ጠየቃቸው። ታላቅ የሆነውን ጠየቀው። በዚህ ስፍራ የዓለምን ምስጢር የሚያሳይ ትልቅ ሕንፃ መገንባት ይፈልጋል። ሁለተኛውም በጣም ፈጣን የሆነ ጀልባ መገንባት ይፈልጋል። ሌላው ቀርቶ የንጉሡን ፈጣን እንኳን የሚገርመው። ሦስተኛውም ምንም አይነት ፍጡር ከእኔ አያመልጥም አለ። ምክንያቱም እሱን አሳዶ መያዣ መሳሪያው ይፈለስፋል። እናም ነገርየው የትም ቦታ የሚወድቅ ቢሆንም መሳሪያው ቀድሞ የሚይዘው ይሆናል። ይህን ሁሉ ለማመን የሚከብድ ነው። አንተስ ትንሹ ምን ትላለህ? አለ ንጉሡ። ትንሹ ወንድማቸው ሰዎችን አዝናኝ መሆን ነው የሚፈልገው። የእናንተ ተግዳሮቶች በሙሉ ለእኔ አዳዲሶች ናቸው። ንጉሡም ሦስቱን እየተመለከተ በጣም ማሰብ ጀመረ። ከዛም ከእነሱ የሚፈልገውን ሁሉ ነገራቸው። እነሱም ተስማምተው በማለዳ ወደ ሥራ ገቡ። ብዙ የሥራ ዕቃዎች እንዲያቀርቡለት ንጉሡን ጠይቀውት ነበር። ኤርመን በ3 ቀናት ውስጥ የሕንፃውን መሠረት ጀምሯል። እየተጠናቀቀም ነው። ይህ የሚደንቅ ነገር አይደለም እንዴ? አለ ንጉሡ። በሕንፃው የተገረመው አድመንን ጠራው። እናም ኮስቲንያን ለመፈለግ ወጡ። ወንድምህ አንድ ትርኝ ቅርጽ ያለው ጀልባ ሲገነባ አየሁት አለ ንጉሡ።
የምንገነባው ጀልባ እንዲሁ በተለምዶ የምናውቀው አይደለም። ያ ነው በጣም ልዩ የሚያደርገው አለ። ወደ ወደቡ ሲደርሱ ኮንስታንቲኒያ እያጠናቀቀው ያለው ጀልባ ነበር። እንደተባለውም ልዩ ቅርጽ ያለው ነው። ንጉሥ ሆይ፣ ጀልባውን ጨርሻለሁ አለ። መልካም፣ ሦስተኛ ወንድማችሁን እንፈልገው አለ ንጉሡ። ከዚያም ሊኒያን አንድ የሚያስገርም መሳሪያ ሲሰራ ተመለከቱት። መረብ የሚተኩስ ጠመንጃ ይመስላል። ከመጉዳት ይልቅ መያዝ ይሻላል አለ። ኤድመን፣ ልዕልቲቷን ከግንቡ ላይ ሆነህ ማየት ትችላለህ አለ ንጉሡ። አንድ ጊዜ አይቻታለሁ እኮ። ልወርድ ስል የምስራቁን ክልል ማየት ጀመርኩ። ከዛም ልዕልት ሊናን አየኋት። በጣም ውብ ነች። በእርግጥ ዙሪያን ሁሉ ትጠበቃለች። አባቷ በጣም ጥብቅ ሰው ስለሆነ ማንም ሰው ወደ ቤተ መንግሥት እንዲገባ አይፈቅድም። እዛ ለመድረስ 10 ዓመት ያስፈልጋል ብለሃል። በእኔ ጀልባ ከሆነ ግን የአንድ ሳምንት ጊዜ በቂ ነው። መልካም፣ ያ አንድ በቂ ዜና ነው። አንተስ ዲኒያን? እኔ በሠራሁት ማሽን የሁላችሁንም ደህንነት መጠበቅ እችላለሁ ንጉሥ ሆይ አለ። ስለዚህም በማለዳ ወደ ምስራቅ ግዛት ክፍል መጓዝ ጀመሩ። ልክ ኮስቲኒያ እንዳለው በአንድ ሳምንት እዚያ ደረሱ። ወደ ቤተ መንግሥቱ መሄድ አለብን አለ ንጉሡ። ኦሪኦል ጥበቃዎችን ሲያዝናናቸው፣ ሌሎቹ ወደ ቤተ መንግሥት ገቡ። እስከ ዙፋን ፊት እስካሉት ጥበቃዎች ድረስ። እንዴት እዚህ ድረስ ልትመጡ ቻላችሁ? ጥበቃዎች የት ናቸው ያሉት? አለ ንጉሡ። ክቡር ሆይ፣ እኛ ስለ መንግሥቱ የሰማን ተጓዥ ነጋዴዎች ነን። አንድ ሰው ይህን መንግሥትና ውበቱን ሲያይ ታላቅ መሪ እንዳለው ይገነዘባል። ኦሪዮል በቻለው መጠን ንጉሡን ለማዝናናት ይሞክራል። ንጉሡም በጣም ይደሰትና ይስቅ ነበር። ተወዳጇ ልዕልት ህሊና እዚህ ናት። የእሷ ውበት ለካ ዝም ብሎ ወሬ ብቻ አይደለም። ውበቷ ልክ እንደተባለው ነበረች። ንጉሥ ሆይ፣ ከልጅዎ ጋር ብንነጋገር ይፈቀድልናል? እርግጠኛ ነኝ እርስዎ የተከበሩና መረዳት የሚችሉ ሰው ነዎት አለ። ንጉሡ ወሬ ጀመረ። ከዛም ኦሪዮል ስለ እሷ ደስ ደስ የሚል ነገር ይነግራት ጀመር። ነገር ግን ልዕልቲቱ ንቅንቅ አላለችም። አንተ ወጣት፣ ብዙዎች ሊያስቁኝ ሞክረዋል። እናም ያንተ ልፋት ምንም አያስገርመኝም አለች። ልዕልት ሊና፣ እኔ ንጉሥ አልኬድ እባላለሁ። አንቺን ለጋብቻ ለመጠየቅ በጣም ከሩቅ አገር ተጉዤ ነው የመጣሁት። ፈቃደኛ ከሆንሽ አለ ንጉሡ። ስለዚህ የአዲስ ነገር ነው። መልካም፣ ወደ መንግሥትህ አብሬ እሄዳለሁ፣ ግን ልትይዘኝ ያስፈልግሃል አለችው። ይህ ምን ማለት ነው? አለ ንጉሡ። ያ በኋላ ቀስ ብሎ ይገባሃል አለችው። በዚህ ሁኔታ ግራ እየተጋባ ለንጉሡ ሰላምታ ሰጥቶ ልዕልቲቱን ይዞ ወደ ጀልባው ሄደ። ከዛም በጀልባ ርቀው ሄዱ። በጉዞ ላይም ልዕልቲቱ ወደ ንጉሡ ሄዳ ሰፊው ባህር አሰልቺ ነው፣ ስለዚህ ወደ ቤት መመለስ እፈልጋለሁ አለችው። እነሱ ችላ ቢሏትም ወደ ዓሣነት ተቀይራ ወደ ባህሩ ገባች። ዴሚያን ከእርሷ ጋር በባህር ውስጥ ዋኘ። ወደ ጥልቁ ባህር ከገቡ በኋላም ዓሣዋ ተያዘች። ይዟት ከመጣ በኋላ ልዕልቲቱ ወደ ሰውነት ተቀየረች። አንተ የያዝከኝ ትመስላለህ አለችው። አዎ፣ አሁን ከኔ ጋር መቆየት ትችላለሽ አላት ንጉሡ። ከአንተ ጋር ወደ መንግሥት እመጣለሁ። ከወደድኩ ነው አፍቅሬ መኖር የምችለው፣ አለዚያ ግን ቀጥ ብዬ ወደ መንግሥቴ እመለሳለሁ አለችው። ጥሩ ነው። ከዛም ወደ ንጉሡ አርኬድ መንግሥት መቅዘፍ ጀመሩ። ከዛም ልዕልቲቱ በንጉሡ ፍቅር ተያዘች። እናም ወንድማማቾቹም በንጉሡ ከፍተኛ ሽልማትን ተሸለሙ። ይሁን እንጂ ወደ እርሻቸው ተመልሰዋል። በእጃቸው ያለውን ወርቅ ሲመለከቱ ለእነርሱ በጣም በቂ ነበር።